81% የሚሆኑ ሰዎች አንድን ዕቃ ከመግዛታቸው በፊት ኦንላይን ላይ ሶስቴ ያረጋግጣሉ። ይህ ብቻ አይደለም። Digital marketing ከሚጠቀሙና digital marketing ከማይጠቀሙ ሁለት company ዎች በተደረገ research መሰረት አንደኛው digital marketing የሚጠቀመው company 78% more ትርፍ ያገኛል። አሁን ላይ digital marketing ከአማራጭነት አልፎ ግዴታ እየሆነበት የመጣበት ሰዓት ነው። ስለዚህ እናንተ digital marketing ለመማር እያሰባችሁ ከሆነ ትክክለኛ ቦታ ላይ ነው የመጣችሁ። የዛሬው ቪዲዮአችን digital marketing ላይ ሊያጋጥሟችሁ የሚችሏቸውን ነገሮች እና digital marketing እንዴት አድርጋችሁ መማር እንዳለባችሁ ይጠቅማችኋል ብዬ የማስባችሁን ነገሮች አንዳንድ ነገሮች አጋራችኋለሁ። ይህም ቪዲዮ እስከ መጨረሻው መከታተል እንዳትረሱ፣ ምክንያቱም መጨረሻ ላይ የሚገርም giveaway አዘጋጅቼላችኋለሁ ማለት ነው። ወደ ቪዲዮ። በመጀመሪያው digital marketing ምን ማለት ነው? Digital marketing ምን ማለት ነው የሚለውን ከማየታችን በፊት the basic thing ሁለቱን እንይ። Marketing እና market ምን ማለት እንደሆነ እንይ። Marketing የምንለው service ኣችንን ወይም product ኣችንን promote ማድረግ። Marketing ን promote ማድረግ ብቻ አይደለም። Price ም marketing ያወጣል፣ supply chain ንም ያወጣል፣ demand ኡ ምን ያህል እንደሆነ ያጠናልናል። Market የምንለው ደግሞ ገበያ ማለት ነው። ስለዚህ digital marketing የምንለው marketing ን digitally ማምጣት ማለት ነው። በቀላል መንገድ online platform ኦችን ወይም online channel ኦችን በመጠቀም product ኣችንን በዲጂታል መንገድ ማስተዋወቅ ማለት ነው። ማስተዋወቅ ብቻ ሳይሆን price ም እናወጣለን፣ supply chain ኑን እናወጣለን፣ demand ኡንም እናጠናለን። ስለዚህ digital marketing ሲባል ስለ እንደዚህ ነገሮችም ያካትታል ማለት ነው። በቀላል መንገድ digital marketing ን በሁለት type ኦች ከፍለን ማየት እንችላለን። የመጀመሪያው organic ነው። ሁለተኛው ደግሞ paid ነው። Organic marketing እና paid marketing ያለው ልዩነት በቀላሉ ላስረዳችሁ። Organic marketing የምንለው ምንም አይነት ወጪ ሳናወጣበት freely እኛ የምንሰራቸው ነገሮች ማለት ነው። ከኛ የሚፈልጉት ጉልበታችንና ጊዜያችንን ብቻ ነው። ስለዚህ በባዶ ምንም አይነት ወጪ ሳናወጣ የምንሰራቸው ናቸው። ሁለተኛው ደግሞ paid marketing። Paid marketing የምንለው ተጨማሪ cost አውጥተን የምንሰራቸው ናቸው ማለት ነው። እነሱን በቀላሉ እናያቸዋለን። Organic marketing ውስጥ የሚገቡት መካከል የመጀመሪያው search engine optimization። Search engine optimization የምንለው በቀላሉ አንድ ሰው ጎግል ላይ ገብቶ "best restaurant in Addis Ababa" ብሎ search ሲያደርግ ፊት ለፊት የሚመጡ website ኦች ወይም ፊት ለፊት የሚመጡ ሬስቶራንቶች አሉ አይደለ? እነዛ ሬስቶራንቶች ምን አይነት ነገር ተጠቅመው ነው፣ ውስጥ የሚጠቀሙት ምን አይነት ነገሮች ነው፣ እንዲሁም YouTube ላይ ሰዎች search ሲያደርጉ ፊት ለፊት የሚመጣው ምን ተጠቅሞ ነው የሚለውን የሚያጠናልን የ marketing type search engine optimization ይባላል ማለት ነው። ሁለተኛው ደግሞ email marketing ነው። Email marketing የምንለው ኢሜሎችን list ኦችን collect ማድረግ ሊሆን ይችላል፣ ወይም ደግሞ ኢሜሎችን መመለስ፣ ኢሜሎችን ማዘጋጀት ሊሆን ይችላል። Email marketing almost እኛ ሀገር ምንም እየተሰራበት አይደለም። እኔ ግን digital marketing YouTube ከመጀመሬ በፊት digital marketing ሰራ በነበረ ሰዓት ከ400 በላይ ኢሜሎችን collect ማድረግ ችያለሁ ማለት ነው። ሶስተኛው branding ነው። Branding ስንል እኛ brand ኡን ሳይሆን የምንሰራው brand ለሚሰራው ሰው ለ graphics designer ኡ እኛ arrange እናደርገዋለን። Font ኡን ይሄን ተጠቀም፣ color ኡ ይሄ ይሁን። Example ኧን በቀላል መንገድ ላስረዳችሁ። አንድ health ላይ የሚሰራ company ወደ እኛ መጥቶ branding እንዲሰራለት ፈለገ። እኛም ድሮ የምናደርገው color collect እናደርጋለን። ለምሳሌ እንደ digital marketer health ላይ ብዙ ጊዜ የሚሆነው ነጭ እና አረንጓዴ ነው። ስለዚህ እንሄድና graphics designer ኡን more ነጭ አርገው፣ አረንጓዴ አርገው እያልን እናዘዋለን። Font ኡን ደግሞ serif ተጠቀም እያልን እናዘዋለን። Branding concept ኡ ያ ነው። እኛ brand ኡን ሳይሆን የምንሰራው brand ለሚሰራው ሰው ደግሞ deal እናደርገዋለን ማለት ነው። More እኛ ሀገር በጣም እየተሰራበት ያለው ሌላኛው ደግሞ content marketing ነው። Content marketing ስንል content በሶስት አይነት መንገድ ሊዘጋጅ ይችላል። የመጀመሪያው ቪዲዮ ነው። ሁለተኛው ግራፊክስ ነው። ሶስተኛው ደግሞ በ text መልክ ነው ሊዘጋጅ የሚችለው። ስለዚህ content ከሶስቱ ነገሮች አይወጣም። Moreover እኛ ሀገር በደንብ እየተሰራበት ያለና more አሁን በጣም እየተስፋፋ ያለ ነገር content marketing ነው። ሌላኛው ደግሞ affiliate marketing ነው። Affiliate marketing ስንል በ commission based የሚሰራ ነው። በቀላሉ ላስረዳችሁ። ለምሳሌ አንድ ሰው አማዞን ላይ affiliate marketing ከተመዘገበ በኋላ አማዞን launch የሚያደርጋቸው እቃዎች አሉ። እነዛን እቃዎች ከወሰደ በኋላ እነዛን እቃዎች ለሰው በሚሸጥበት ሰዓት ከዛ ላይ የሚያገኘው ኮሚሽን አለ። 20% ሊሆን ይችላል፣ 10%። ከዛ ላይ የሚያገኘው ኮሚሽን ከእቃው ላይ ያገኘው ብር አለ። ስለዚህ ያ affiliate marketing ይባላል። Commission based የሆነ ነገር ነው። እናንተ የሆነ ነገር ትሰጣላችሁ፣ ከዛ በኋላ ትቀበላላችሁ ማለት ነው። ሌላኛው ደግሞ influencer marketing ነው። Almost በደንብ እየተሰራበት ያለና በደንብ የሰፋው ነገር ነው። Influencer marketing የምንለው ደግሞ አንድ ሰው personal brand ኡን build ካደረገ በኋላ ከዛ በኋላ የተለያዩ ድርጅቶች ይመጡ ያስተዋውቃል ማለት ነው። ስለዚህ influencer marketing የምንለው ደግሞ ያኛው። ሁለተኛው ደግሞ paid marketing ነው። Paid marketing ውስጥ ከሚገባው መካከል social media marketing ነው። Social media marketing ስንል ለ application ኖች ወይም ለ platform ኦች ከፍለን ስናስተዋውቅ ነው። ለምሳሌ YouTube ላይ organic የምን post ተው አለ። ከዛ በኋላ ቪዲዮ አልታይ ሲል ደግሞ ምን እናደርጋለን? ለ application ኑ እንከፍልና more application ኑ ብዙ view እና ብዙ engagement እንዲያመጣልን ለ application ኑ ደግሞ እንከፍላለን ማለት ነው። ለምሳሌ በቀላል መንገድ ላስረዳችሁ። ፌስቡክ ላይ organic post አለ፣ paid post አለ። Paid እና organic post ኡ በምን ይለያያል? አንደኛው post ትክክለኛ ምንም ለ application ኑ ሳይከፈል የሚ post ተው ነው። ሁለተኛው post ደግሞ ራሳችን ከ post ነው በኋላ አልታይ ሲል more engagement ኡ እንዲጨምር ስናደርግ ነው ማለት ነው። እንግዲህ እስካሁን ያየናቸው እነዚህ ሁሉ digital marketing type ውስጥ የሚገቡ ናቸው። Digital marketing type ኡን ካወቃችሁ እንዴት ነው አንድ ሰው digital marketing መጀመር የሚችለው፣ እንዴት ነው digital marketing መጀመር የምትችሉት የሚለውን በቀላሉ ላስረዳችሁ። መጀመሪያ ላይ ማድረግ ያለባችሁ እያንዳንዱ digital marketing ላይ ያሉ concept ኦችን አንድ በአንድ መማር፣ type ኦቹን እያንዳንዱን አንድ በአንድ ትማራላችሁ። ከዛ በኋላ ሁለተኛ ምን ታደርጋላችሁ? ከዛ ውስጥ አንዱን specific አድርጋችሁ ትሰራላችሁ። ምክንያቱም መጀመሪያ የተማራችሁትን ሁሉንም የሆነ ነገር ላይ መተግበር አትችሉም። በቀላል መንገድ ላስረዳችሁ። ለምሳሌ ሁሉንም አንድ ሰው ከተማረ በኋላ content marketing ን ከመረጠ content ኡን build እያደረገ በጽሁፍ ሊሆን ይችላል፣ በ graphic ሊሆን ይችላል፣ በቪዲዮ ሊሆን ይችላል። Content ኡን build እያደረገ practice ያደርጋል። ስትማሩ እያንዳንዱ practice እያደረጋችሁ ከተማራችሁ በኋላ ከዛ በኋላ ሁለተኛ ላይ ደግሞ specific ትመርጣላችሁ። Specific መምረጣችሁ ለምን ይጠቅማችኋል? መጀመሪያ ላይ ቀስ እያላችሁ skill ኣችሁን build እንድታደርጉ ያደርጋችኋል። መጀመሪያ ላይ ደግሞ ሁሉንም መማራችሁ ደግሞ አንድ client እናንተ ጋር መጥቶ ሲጠይቃችሁ፣ ለምሳሌ እናንተ search engine optimization የምትሰሩ ከሆነ email collect ማድረግ ፈልጋለሁ ሲል ሌላ እሱም hire ከሚያደርግ እናንተም ደግሞ አልችለውም ከምትሉ ምን ታደርጋላችሁ? አይ እኔም ከዚህ በፊት email marketing ን አውቀዋለሁ፣ ስለዚህ ልሞክረው ትሉታላችሁ። ስለዚህ እናንተም አንደኛ ስራችሁን ታሰፋላችሁ፣ ሁለተኛ ደግሞ more እሱም ሌላ ሰው ብዙ ወጪ የሚያወጣበትን እናንተ ገዛው ይጨርሳል ማለት ነው። ስለዚህ እናንተ more skill ኣችሁ እየሰፋ እየሰፋ ወደ full stack ትጠጋላችሁ ማለት ነው። መጀመሪያ ስትጀምሩ ግን በአንዱ practice እያደረጋችሁ ከዛ እዛው ላይ አንዱን እየጨመራችሁ፣ እዛው ላይ አንዱን እየጨመራችሁ፣ ለምሳሌ አንድ content create የሚያደርግ ልጅ digital marketer ከሆነ ምን ያደርጋል? Content ኡ ላይ SEO ይጨምርበታል። SEO ላይ email collect ማድረግ ይጀምራል። Email collect ካደረገ በኋላ ደግሞ branding ኡ more እያስተካከለ ይመጣል። በዛ መንገድ እያንዳንዱ digital marketing እየከተታችሁ እየሰራችሁ ከዛ በኋላ ወደ full stack agency ማደግ ትችላላችሁ ማለት ነው። በዚህ መንገድ መማር ትችላላችሁ። ግን እስካሁን የነገርኳችሁ እንዴት መማር እንደምትችሉ ነው። ታዲያ የሁሉ ነገር ካወቃችሁ የትኛውን ብትመርጡ አሪፍ ነው የሚለውንም በዛው recommend ላድርጋችሁ። Organic እና paid ብዬ ከፍዬላችኋለሁ። ቅድም እንዳየነው organic freely የምንሰራውን ሲሆን paid ደግሞ ከፍለን የምንሰራው ነው። ግን ለእኛ ሀገር ማሰብ ያለባችሁ ብዙ ጊዜ ስትጀምሩ ከ organic marketing ብትጀምሩ አሪፍ ነው። ምክንያቱም እኛ ሀገር social media marketing በጣም trend እየሆነ የመጣ ነገር ነው። But ግን social media marketing effectiveness ኡ high ነው ብዬ አላስብም። ምክንያቱም social media marketing ስንል ለ application ኖች ከፍለን ስለሆነ የምናሰራው ሌላ ወጪ፣ ትርፍ ወጪ ይኖረዋል ማለት ነው። በዶላር application ኖቹ እየከፈልን ነው የምናሰራው። Organic marketing ሲሆን ስንጀምረው freely ነው የምንጀምረው። ከኛ የሚፈልገው ጊዜና ጉልበታችንን ብቻ ነው። Paid marketing የማልመክርበትን አንድ ምክንያት ልንገራችሁ። አንድ client ለምሳሌ Facebook campaign run ማድረግ እፈልጋለሁ፣ social media marketing እንዲሰራልኝ እፈልጋለሁ፣ paid advertising እንዲሰራልኝ እፈልጋለሁ ብሎ እናንተ ጋር ከመጣ በኋላ ያ client በጀቴ 14 ሺህ ብር ነው ካለ እናንተ ያን social media marketing ስትሰሩት ለፌስቡክ 12 ሺህም 10 ሺህም ልትከፍሉ ትችላላችሁ። ስለዚህ ትርፋችሁ 4,000 ወይ 2,000 ብር ነው ማለት ነው። ስለዚህ paid marketing የማልመክርበት ምክንያት almost አብዛኛው አብዛኛው cost ነው። ግን organic marketing ላይ ስትሰሩ 2,000ም ሰራችሁ፣ 4,000ም ሰራችሁ፣ 6,000ም፣ 40,000 ብርም ሰራችሁ እንዳለ ብሩ የእናንተ ነው የሚሆነው ማለት ነው። ስለዚህ ስትመርጡ እባካችሁ መጀመሪያ መጀመር ያለባችሁ ከ organic marketing ነው። ምክንያቱም organic marketing ስትሰሩት ስትጀምሩት free ነው የምትሰሩት። ከዛ በኋላ build ካደረጋችሁ በኋላ ይሄንን ከዛ በኋላ ምን ታደርጋላችሁ? Organic marketing ላይ ብር ማምጣት ስትጀምሩ ከዛ በኋላ campaign run ማድረግ ትችላላችሁ ማለት ነው። የዛን company run ማድረግ ትችላላችሁ። መጀመሪያ ለምሳሌ አንድ company ወደ እናንተ ሲመጣ search engine optimization ስራልኝ ብሎ ሲመጣ search engine optimization effectively እየሰራችሁ ትመጡና ከዛ በኋላ paid advertising ad ማድረግ ትችላላችሁ ማለት ነው። ስትጀምሩ ከምንም ጊዜ በላይ ከ free ከ organic marketing ጀምሩ ማለት ነው።
መጨረሻ ላይ ቃል የገባሁላችሁ ነገር ነበረ። Free አዘጋጅቼላችሁ ያለው ያልኳችሁ ነገር ምንድን ነው? Almost digital marketing full course ያጠቃለለ PDF አዘጋጅቼላችኋለሁ። እሱን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከእሱ ላይ ወስዳችሁ መጠቀም ትችላላችሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። I know በጣም ብዙ ነገር እንዳገኛችሁበት። ከወደዳችሁት like አድርጉት። በጣም ከወደዳችሁት ደግሞ subscribe አድርጉት። ቀጣይ ቪዲዮ ላይ እስከምንገናኝ